የከበረ ሰላምታችን በያላችሁበት ይድረሳልን። የጊዮን ቲዩብ ጊዮን መጽሔት አድማጮቻችንን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንደሚከተለው እንጀምራለን። አርሶ አደሩና አርብቶ አደሩ ከ100 ቢሊዮን ብር በላይ የሚገመት የጉልበት አስተዋጽኦ ለህዳሴው ግድብ መዋሉ ተገለጸ። የቀድሞ የሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር አብዲ ኢሌ በረመዳን ጾም የመከራከር አቅሙ የለኝም ሲሉ ለፍርድ ቤት አስረዱ። ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በዛሬው ዕለት ውይይት አካሂዷል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ከነገ በስቲያ ጀምሮ ወደ ሀገራቸው ይመለሳሉ ተባለ። ብልጽግና ከህብረተሰቡ የተነሱ ችግሮችን ከስር መሰረታቸው ለመፍታት የሚያስችል አቅጣጫ ይከተላል አሉ አቶ አደም ፋራ። በሀገር ውስጥ የዲኤንኤ ምርመራ ሊጀመር መሆኑ ተገልጿል። የኢትዮጵያውያንና ኤርትራውያን የተሳተፉበት የ HR 66 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩ። አርብቶ አደሩና አርሶ አደሩ ከ100 ቢሊዮን ብር በላይ የሚገመት የጉልበት አስተዋጽኦ ለህዳሴው ግድብ መዋሉ ተገለጸ። የኢትዮጵያ ልማት ባንክና የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት የሚያዘጋጁትን የቦንድ ግዢ ሳምንትን አስመልክቶ መግለጫ ሰጥተዋል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑብህ በመግለጫቸው እንዳሳወቁት ለህዳሴው ግድብ ግንባታ እስካሁን ድረስ አርሶ አደሩ በገንዘብ ቢተመን ከ100 ቢሊዮን ብር በላይ የሚሆን ጉልበታቸውን ለግድቡ አውለዋል። አርሶ አደሩና አርብቶ አደሩ ጉልበቱን በተፋሰስ ስራ ላይ በመዋልና መሰል እንቅስቃሴን በማድረግም ለግድቡ አስተዋጽኦ ማድረጉን ገልጸዋል። ባለፉት 11 ዓመታት ለግድቡ 16.4 ቢሊዮን ብር ድጋፍ የተሰባሰበ ሲሆን የተለያዩ ሙያ ባለቤቶችና ሲቪክ ማህበራት በሙያቸውና በእውቀታቸው ድጋፍ ማድረጋቸውንም አቶ ታገል አውስተዋል። ግድቡ ግንባታው 84% የተገባደደው እና እስከ 375 ሜጋዋት ኃይል ማመንጨት የጀመረው ሁላችንም ኢትዮጵያውያን ከጫፍ ጫፍ ተነስተን በገንዘባችንና በጉልበታችን ብሎም በእውቀታችን ድጋፍ በማድረጋችን ነው ሲሉም ገልጸዋል። አቶ ታገል በሀገር ውስጥ የሚኖሩ ዜጎችን፣ በውጭ የሚኖሩ የዲያስፖራ አባላትን በፐብሊክ ዲፕሎማሲ መላው ኢትዮጵያውያን በገንዘብ ሊተመን የማይችል ድጋፍ ማድረጋቸውንም ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው ህብረተሰቡ ግድቡ ማመንጨት በመጀመሩ እንዳለቀ በማሰብ ድጋፍ ማድረጉን ማቆም እንደሌለበትና የተለመደ ድጋፉን እንዲያደርግም ጥሪ አቅርበዋል። የቀድሞ የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር አብዲ ኢሌ በረመዳን ጾም የመከራከር አቅሙ የለኝም አሉ። የቀድሞ የሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር አብዲ ኢሌ በረመዳን ጾም ምስክር አሰማም ላይ የመከራከር አቅም አይኖረኝም ሲሉ ቀጠሮ እንዲቀየርላቸው ፍርድ ቤቱን ጠይቀዋል። የቀድሞ የሶማሌ ክልል ርዕሰ መስተዳድር አብዲ ኢሌ ትናንት በነበራቸው ችሎት ከ19ኛው ተከሳሽ ጋር በመሆን በቅርቡ ረመዳን ጾም እንደሚገባ በመግለጽ በዚህ በጾም ወቅት ደግሞ ምስክር ሲሰማ ለመከራከር እንደሚቸገሩና አቅም እንደማይኖራቸው በመጠቆም ከጾም በኋላ ምስክር እንዲሰማ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። የቀድሞ የሶማሌ ክልል ፕሬዚዳንት አቶ አብዲ ሙሐመድ ኡመርን ጨምሮ 17 ተከሳሾች በ2010 ዓመተ ምህረት በሶማሌ ክልል ጅጅጋ ከተማና በተለያዩ ዞንና ቀበሌዎች ተከስቶ ከነበረው የእርስ በርስ ግጭት ጋር ተያይዞ አቃቢ ሕግ የሽብር ወንጀል ክስ መስርቶባቸው እንደነበር ይታወሳል። ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ውይይት ማካሄዱ ተሰምቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ጋር የፖለቲካ ፓርቲዎችን ጠቅላላ ጉባኤ ሂደትና መሰል አጀንዳዎች ላይ ተመካክሯል። በመድረኩም በሁሉም ክልሎች ፓርቲዎች ችግር ደርሶብናል በማለት ያቀረቡትን አቤቱታ ለማየት የተቋቋመው አጣሪ ቡድን የደረሰበትን ሪፖርት ለፖለቲካ ፓርቲዎች በመንግስት በኩል የተደረገውን ድጋፍና አከፋፈሉን በተመለከተ እንዲሁም የፖለቲካ ፓርቲዎችን ጠቅላላ ጉባኤ ሂደትና መሰል አጀንዳዎች ላይ ቦርዱ ከፓርቲዎቹ ጋር መክሯል። የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ የአጣሪ ቡድኑን ሪፖርት ያቀረቡ ሲሆን አጣሪ ቡድኑ በቀረበው አቤቱታ መሰረት በተለይም በኦሮሚያ ክልል የኦነግና የኦፌኮን አቤቱታ መሰረት በማድረግ በተለያዩ ማረሚያ ቤቶች ተገኝቶ መመልከት እንደቻለ ገልጸዋል። የምርጫ ቦርድ አቤቱታ አጣሪ ቡድን ባደረገው ማጣሪያ 52 የኦነግ አባላት አዲስ አበባን ጨምሮ በተለያዩ አካባቢዎች በእስር ላይ እንዳሉ ያረጋገጠ ሲሆን አብዛኞቹ የፍርድ ቤት ውሳኔ እንዳገኙ አመላክተዋል። በቀጣይም በሀረሪ፣ ድሬዳዋና አርሲ የቀረቡትን አቤቱታዎች ለማጣራት ስምሪት እንደሚያደርግ ጠቅሰዋል። የኦሮሞ ነጻነት ግንባር ኦነግ ላቀረበው አቤቱታ አጣሪ ቡድኑ ለሰራው የማጣራት ስራ ምስጋና አቅርቧል። በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ከነገ በስቲያ ጀምሮ ወደ ሀገራቸው ይመለሳሉ ተባለ። በሳዑዲ አረቢያ በእስር ቤት፣ በማዕከላትና በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ከረቡዕ መጋቢት 21 ቀን 2014 ጀምሮ ወደ ሀገር ቤት መመለስ እንደሚጀመር የውጭ ጉዳይ ሚኒስቴር አስታውቋል። 16 የመንግስት ተቋማትን በአባልነት የያዘ የስደተኞች አስመላሽ ግብረ ኃይል ቅድመ ዝግጅት ዜጎችን እያጠናቀቀ መሆኑንም ተሰምቷል። ለተመላሽ ስደተኞቹ የበረራ፣ የማቆያ ማዕከላት ዝግጅት፣ የመገልገያ ቁሳቁስ፣ የምግብና የመጠጥ አቅርቦት፣ የአልባሳት፣ የትራንስፖርት እንዲሁም የሕክምና አገልግሎትን በበቂ ሁኔታ ለማቅረብ ርብርብ መደረጉ ሚኒስትሩ ገልጿል። የብሔራዊ ኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ተመላሽ ዜጎች ካሉበት አምጥቶ ወደ መኖሪያ ቀያቸው የማድረስ ስራን የሚሸፍን መሆኑን ጠቅሰው ከመነሻው እስከ መድረሻው በተሳለጠ ቅብብሎች ለመፈጸም ተቋማት በቅንጅት መስራት አለባቸው ብለዋል። የዜጎች አስመላሽ ግብረ ኃይሉ በዝግጅቱ ዙሪያ ውይይት ያደረጉ ሲሆን በየጊዜው የቅበላ አቅምን በማሳደግ ዜጎችን ካሉበት አስቸጋሪ ሁኔታ ለማውጣት እንደሚሰራም ተገልጿል። ብልጽግና ከህብረተሰቡ የተነሱ ችግሮችን ከስር መሰረታቸው ለመፍታት የሚያስችል አቅጣጫ ይከተላል አሉ አቶ አደም ፋራህ፣ የብልጽግና ፓርቲ ምክትል ፕሬዚዳንት። በሀገር አቀፍ ደረጃ የተካሄዱ ውይይቶችን መሰረት በማድረግ ከህብረተሰቡ እንደ ችግር የተነሱ ጉዳዮችን ከስር መሰረታቸው ለመፍታት የሚያስችል አቅጣጫ እንደሚከተል የፓርቲው ምክትል ፕሬዚዳንት አቶ አደም ፋራህ ገልጸዋል። አቶ አደም ለኢትዮጵያ ፕሬስ ድርጅት እንደገለጹት ብልጽግና በሀገር አቀፍ ደረጃ በተካሄዱት ውይይቶች የተነሱ ሀሳቦችን በአግባቡ መዝግቧል። እያንዳንዱ ጉዳዮች እንዴት እንደሚፈቱ ፓርቲው ተነጋግሮባቸዋል። እንደ ችግር የተነሱ መሰረታዊ መንስኤያቸውን በመለየት ችግሮቹን ከስር መሰረታቸው ለመፍታት የሚያስችል አቅጣጫ ይከተላል። የውይይት መድረኩ ላይ የተገኙ ጉዳዮች የተወሰኑት በአጭር ጊዜ ውስጥ ሊፈቱ የሚችሉ ናቸው ያሉት አቶ አደም ለእነዚህም ፈጣን ምላሽ ሰጪ እቅድ በማዘጋጀት ተግባራዊ ይደረጋል፣ አንዳንዶቹ ደግሞ የእቅዱ አካል ሆነው በቀጣይነት እየተፈቱ ይሄዳሉ ሲሉ ተናግረዋል። በሀገር ውስጥ የዲኤንኤ ምርመራ ሊጀመር መሆኑ ተገለጸ። ከዚህ ቀደም ውጭ ሀገር በመላክ ይሰጥ የነበረውን አገልግሎት በሀገር ውስጥ ለመስጠት ያስችላል የተባለለት ለወንጀል ምርመራ የሚያግዝ የዘረመል ወይም ዲኤንኤ ምርመራ በሀገር ውስጥ ለመጀመር መዘጋጀቱን የኢትዮጵያ ፌዴራል ፖሊስ አስታወቀ። አገልግሎቱ በአንድ ወር ጊዜ ውስጥ ስለሚጀምረው ቴክኖሎጂው አተገባበርና ስለ ሙከራ ውጤታማነት በምረቃ ስነ ስርዓቱ ላይ ለሕዝብ መረጃ እንደሚሰጥ የፌዴራል ፖሊስ ሕዝብ ግንኙነት ዳይሬክተር ጀይላን ኢብራሂም ከአዲስ ዘይቤ ጋር ባደረጉት ቆይታ ተናግረዋል። ለወንጀል ምርመራ ስራ የሚያግዙ አዳዲስ የፎረንሲክ ምርመራ ማሽኖችን ወደ ሀገር አስገብቶ ጥቅም ላይ እያዋለ መሆኑን የገለጸው ፖሊስ ሌሎች አሰራሮችንም በቴክኖሎጂ እያዘመነ እንደሚገኝ ዳይሬክተሩ ተናግረዋል። ከዚህ በተጨማሪም የአቪዬሽን ፖሊስ፣ የምድር ባቡር ፖሊስ፣ የዩኒቨርሲቲ ደህንነት ፖሊስ እንዲሁም በኢንዱስትሪና ቱሪዝም ላይ ትኩረት አድርጎ የሚከታተል የፖሊስ ክፍሎች በአዲስ መልክ ይደራጃሉ ነው ያሉት። ኢትዮጵያውያንና ኤርትራውያን የተሳተፉበት HR 66 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። ኢትዮጵያውያንና ኤርትራውያን የተሳተፉበት HR 66 እና S 3199 ረቂቅ ሕጎችን የሚቃወም ሰልፍ በትናንትናው ዕለት በዋሽንግተን ዲሲ ተካሂዷል። በአሜሪካ መንግስት መቀመጫ ካፒቶል ሂል ፊት ለፊት በተካሄደው ሰልፍ ላይ በአሜሪካ ከሚኖሩ የኢትዮጵያ ዲያስፖራ ማህበራት አባላት በተጨማሪ ኤርትራውያንና የኢትዮጵያ ወዳጆችም ተሳትፈዋል። HR 66 እና S 3199 ረቂቅ ሕጎች የኢትዮጵያን ሕልውና የሚጎዳ እንዲሁም የኢትዮጵያና አሜሪካ ግንኙነትን የሚያበላሽ በመሆኑ ሊሰረዝ ይገባል የሚል መልእክት በሰልፈኞቹ መተላለፉን ኢዜአ የሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ዲሲ ግብረ ኃይልን መረጃ ዋቢ በማድረግ ዘግቧል። ማዕቀብ መጣል ለኢትዮጵያ ጉዳትን እንጂ ምንም ጥቅም አያስገኝም፣ ጎጂ የሆኑ ረቂቅ ሕጎች ውድቅ መደረግ አለባቸው የሚሉ መፈክሮችም ተላልፈዋል። በአሜሪካ የኮንግረስ አባል ቶም ማሊኖውስኪ ዋና አርቃቂነት በያንግ ኪም፣ ግሪጎር ሚስክን፣ ዴቪድ ሲሲሊን እና ብሪድ ሄርማን እንዲሁም ማይክል ካውል ደጋፊነት የተዘጋጀው Ethiopia Stabilization Peace and Democratic Act ወይንም HR 660 ረቂቅ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት የሚታወስ ነው። የ HR 66 ተጓዳኝ ወይም አጋዥ የሆነው የኢትዮጵያ Peace and Democratic Promotion Act of 2021 ወይም S 3199 በአሜሪካ ሴናተር ሮበርት ሜኔንዴዝ ዋና አርቃቂነት በሴናተር ክሪስ ሉዊስ እና በሴናተር ቶም ቲሊስ ደጋፊነት የተዘጋጀ ነው። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ በ S 3199 ረቂቅ ላይ ነገ ውይይት ያደርጋል ተብሎ ይጠበቃል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች፣ ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰግን። ሰላም በያላችሁበት።